ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ ወደ ኢንዱስትሪ የሚደረገውን ጉዞ እንደሚያሳድግ ተገለጸም። ታላቁ የኢትዮጵያ ህዳሴ ግድብ እያደገ ላለው የኢንዱስትሪ ዘርፍ የኃይል ፍላጎት ምላሽ በመስጠት ኢትዮጵያ ወደ ኢንዱስትሪ የምታደርገውን ጉዞ ያሳልጣል ሲሉ ምሁራን ገልጸዋል። በአዳማ ዩኒቨርሲቲ የኬሚካል ምህንድስና ትምህርት ክፍል መምህር ዶክተር መላኩ ተስፋዬ የህዳሴ ግድብ መጠናቀቅ ለአምራች ኢንዱስትሪው አስተማማኝ ኃይል አቅርቦት እንዲኖር ያስችላል ብለዋል። በወላይታ ሶዶ ዩኒቨርሲቲ የሜካኒካል ምህንድስና ትምህርት ክፍል መምህርና ተመራማሪ ጌታሁን ሶርሳ በበኩላቸው የኃይል አቅርቦት ማደግ በዓለም አቀፍ ገበያ ተወዳዳሪ ለመሆንና ምርትን በብዛትም በጥራትም ለማምረት ያስችላል ብለዋል። ግብርናን ጨምሮ ለተመረጡ ዘርፎች ብድር ለማቅረብ የተለየ አሰራር እንደሚዘረጋ ተገለጸ። በኢትዮጵያ የሚታየው የብድር አቅርቦት በተሟላ ሁኔታ ፋይናንስ ለሚያስፈልጋቸው ዘርፎች እየቀረበ ባለመሆኑ ግብርናን ጨምሮ ለተመረጡ ዘርፎች ብድር የሚቀርብበት አሰራር እንደሚተገበር የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትናንት በተካሄደው የኢትዮጵያ የፋይናንስ ፎረም ላይ እንደገለጹት በፋይናንስ አቅርቦት ረገድ ብድር ሊያገኙ የሚገባቸው አንዳንድ ዘርፎች በተፈለገው ደረጃ ብድር እያገኙ ነው ብለው እንደማያምኑ ገልጸዋል። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስ ወደሚፈለጉ በተለይ ለግብርና፣ ለማኒፋክቸሪንግ፣ ለአነስተኛ ቢዝነሶች እየደረሰ አይደለም ያሉት ገዢው ይህ መስተካከል እንደሚኖርበት ተናግረዋል። በመሆኑም በተያዘው በጀት ዓመት ትኩረት ተደርጎባቸው ከሚሰሩ ስራዎች መካከል አንዱ የፋይናንስ ዘርፉ digitalize እንዲሆን ማድረግ ነው ብለዋል። በሁለተኛ ደረጃ ትኩረት ተደርጎበት ይሰራል ብለው የጠቀሱት ደግሞ ብድር በተቻለ መጠን ወደ ግብርና ዘርፍ እንዲሄድ ማድረግን ነው። ለዚህም ብሔራዊ ባንክና ግብርና ሚኒስቴር ብድር ወደ ግብርና የሚሄድበትን አሰራር የሚያመላክት ወጥ የጋራ ስትራቴጂ ማውጣታቸውንና ይህ ስትራቴጂ በሚቀጥሉት ሳምንታት ይፋ እንደሚደረግ መናገራቸውን የሪፖርተር ጋዜጣ ዘግቧል። ሰላምን ለማጽናት የፖለቲካ ፓርቲዎች ሚና በሚል ርዕስ ሲካሄድ የቆየው የውይይት መድረክ ተጠናቀቀ። የሰላም ሚኒስቴር ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመተባበር ሰላምን ለማጽናት የፖለቲካ ፓርቲዎች ሚና በሚል ርዕስ ሲያካሂድ የቆየውን ውይይት አጠናቋል። በማጠቃለያ መድረኩ ላይ ንግግር ያደረጉት የሰላም ሚኒስትር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ዶክተር ከይረዲን ተዘራ መድረኩ የተሻለ ነገር ለመገንባት የሚያስችሉ ሀሳቦች የተንሸራሸሩበት ነበር ብለዋል። የፖለቲካ ፓርቲዎች የሚያስቧቸውን ዓላማዎች ለማሳካት ቅድሚያ ሀገር ሰላም መሆን እንዳለባት ተገንዝበው የሚያደርጉት እንቅስቃሴ የሚያበረታታ መሆኑን አንስተዋል። በሕግ ተመዝግበውና እውቅና ተሰጥቷቸው ከሚሰሩ የፖለቲካ ፓርቲዎች አመራሮች ጋር ሀገራዊ ሰላምን ለማምጣትና በአንጻራዊነት እየመጡ ያሉ የሰላም ሁኔታዎችን ለማጽናት እነዚህ የፖለቲካ ፓርቲዎች በሚጠበቅባቸው ሚና ላይ የጋራ መግባባት ለመድረስና በቀጣይ በሀገራችን ይካሄዳሉ ተብለው ለሚጠበቁ ወሳኝ የፖለቲካ ሁነቶች አስቻይ ሁኔታን ለመፍጠር ያለመ መሆኑን ተናግረዋል። ፓርቲዎቹ ሰላምን ማስፈንና ማጽናት በሚል መሪ ሀሳብ በቢሾፍቱ ከተማ ባካሄዱት ምክክር ላይ ለሀገር ሰላም በጋራ እንደሚሰሩ የቢሾፍቱ ቃል ኪዳን በሚል ባወጡት መግለጫ አስታውቀዋል። በግብርናው ዘርፍ የሚደረጉ ጥናትና ምርምሮች ምርትና ምርታማነትን እንዲጨምር ያስቻሉ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ከኢዜአ ጋር ባደረጉት ቆይታ ኢንስቲትዩቱ በግብርናው እሴት ሰንሰለት ላይ የሚስተዋሉ ማነቆዎችን በጥናትና ምርምር መለየት፣ ለማነቆቹ የመፍትሄ ሀሳብ ማመንጨት ላይ እየሰራ ይገኛል ብለዋል። በዘርፉ የመፍትሄ ሀሳብ ማመንጨት ብቻ ሳይሆን የመፍትሄ ሀሳቦች ገቢራዊ እንዲሆኑ ማስቻል ምርትና ምርታማነትን እንዲያድግ እየሰራ መሆኑን ገልጸዋል። በዚህም የአርሶ አደሮቹ የገቢ መጠን ማደግ መቻሉን ገልጸው ምርትና ምርታማነትን የሚጨምር የግብርና ትራንስፎርሜሽን ፍኖተ ካርታ ለሁሉም ክልሎች መዘጋጀቱንም አመልክተዋል። ወንዝና አካባቢን የበከሉ ሁለት ተቋማት 600 ሺህ ብር መቀጣታቸውን የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ሁለት ተቋማት ወንዝና አካባቢን በመበከላቸው እያንዳንዳቸው 3,000 ብር መቀጣታቸውን ለኤኤምኤን ዲጂታል ሚዲያ ተናግረዋል። በአዲስ አበባ ከተማ ክፍለ ከተማ ወረዳ 08 ልዩ ቦታው ይርጋ ኃይል አካባቢ የሚገኘው ስኬት ህንፃ ኃላፊነቱ የተረጋገጠ የግል ማህበር የዝናብን ውሃ ሽፋን በማድረግ የሽንት ቤት ፍሳሽ በመልቀቅና አካባቢውን በመበከል ደንብ በመተላለፉ 300 ሺህ ብር መቀጣቱን ገልጸዋል። በተመሳሳይ በለሚ ኩራ ክፍለ ከተማ ወረዳ 3 ኖ ሪል ስቴት ወደ ወንዝ ቆሻሻ በመጣሉ 3,000 ብር መቀጣቱን ጨምረው ገልጸዋል። ተቋማቱ ከዚህ በፊት ግንዛቤ የተፈጠረላቸው ቢሆንም ደንቡን ማክበር አልቻሉም ብለዋል። የክረምቱን የዝናብ ውሃ ሽፋን በማድረግ ቆሻሻ የሚለቁ ግለሰቦችና ተቋማት ከድርጊታቸው ሊቆጠቡ እንደሚገባ ስራ አስኪያጁ አሳስበዋል። በጋምቤላ ከተማ ሌሊቱን በጣለው ከባድ ዝናብ በንብረት ላይ ጉዳት መድረሱ ተገልጿል። በተለይ በ05 ቀበሌ አንዳንድ አካባቢ ግለሰቦች መኖሪያ ቤት ውስጥ በመግባት በንብረት ላይ ጉዳት ያደረሰ ሲሆን የእግረኛና የመኪና መንገዶች ላይም ውሃ በማቆሩ ለመተላለፍ አስቸጋሪ አድርጎታል ተብሏል። የጋምቤላ ከተማ ከንቲባ ዶክተር ሳይመን ሙን ጉዳት የደረሰባቸውን አካባቢዎች ተዘዋውረው የጎበኙ ሲሆን ከክረምት ዝናብ ጋር ተያይዞ በሰውና ንብረት ላይ የከፋ ጉዳት እንዳይደርስ ጥንቃቄ ማድረግ እንደሚገባ ገልጸዋል። ከንቲባው አክለውም የክረምት ወቅት መሆኑን ተከትሎ የዝናብ መጠኑ ሊጨምር ስለሚችል የከተማው ነዋሪዎች ቅድመ ጥንቃቄ ማድረግ እንዳለባቸው አሳስበዋል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ፈረንሳይ ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። ፈረንሳይ በመስከረም ወር ለፍልስጤም መንግስት ይፋዊ እውቅና እንደምትሰጥ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። ማክሮን ይህንን ውሳኔ በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ እንደሚያሳውቁ በኤክስ ገጻቸው አስፍረዋል። የፍልስጤም ባለስልጣናት የማክሮንን ውሳኔ የተቀበሉ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፈረንሳይን ውሳኔ ውድቅ ማድረጋቸውን አሳውቀዋል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው የማክሮንን ውሳኔ ግዴለሽነት የታየበት ሲሉ ነቅፈውታል። አሁን ላይ የፍልስጤም ግዛት ከ193 የተባበሩት መንግስታት ድርጅት አባል ሀገራት ውስጥ ከ140 ሀገራት በላይ እውቅና መስጠታቸው የታወቀ ሲሆን ስፔንና አይርላንድን ጨምሮ ጥቂት የአውሮፓ ህብረት ሀገራትም እንደሚገኙበት ተገልጿል። ይሁን እንጂ እንግሊዝን ጨምሮ የእስራኤል ዋና ደጋፊ የሆነችው አሜሪካና አጋሮቿ ለፍልስጤም መንግስት እውቅና አለመስጠታቸው ተመላክቷል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር የፈረንሳይን ውሳኔ አድንቆ የፍልስጤም ህዝቦች የራስን በራስ የመወሰን መብትና ነፃ ሀገር መመስረት ላይ ዓለም አቀፉ ማህበረሰብ የጋራ መግባባት ላይ መድረሱን ያረጋግጣል ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና የሰብአዊ መብት ተሟጋች ድርጅቶችም በጋዛ ሰርጥ ብዙዎች ለረሃብ እንደሚጋለጡ በማስጠንቀቅ መንግስት እርምጃ እንዲወስድ መጠየቃቸውን ቢቢሲ ዘግቧል። ህንድና ዩናይትድ ኪንግደም ወሳኝ የተባለውን የንግድ ስምምነት ተፈራረሙ። ስምምነቱን የህንድ ንግድ ሚኒስትርና የእንግሊዝ የቢዝነስ የውጭ ጉዳዮችና ንግድ ሚኒስትር ተፈራርመዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር እና የህንዱ ናሬንድራ ሞዲ በጉዳዩ ላይ ሰፊ ውይይት ካደረጉ በኋላ ስምምነት ላይ መደረሱ ተገልጿል። ታሪካዊ ነው የተባለለትን የነፃ ንግድ ስምምነት ሀገራቱ መፈራረማቸው የደልሂንና ለንደንን ሁለንተናዊ ግንኙነት ያጠናክራል ተብሏል። ስምምነቱ ከ3 ዓመታት ድርድር በኋላ በተሳካ መንገድ ተጠናቋል የሚል መረጃም ይፋ ተደርጓል። ዓመታዊ የንግድ ትብብራቸውን ወደ 25.5 ቢሊዮን ዩሮ ከፍ ለማድረግ ጠቅላይ ሚኒስትሮቹ መስማማታቸው ተገልጿል። የህንድና እንግሊዝ የንግድ ስምምነት ለአሜሪካ የታሪፍ ዛቻ ምላሽ የሰጠም ነው ሲል ዋሽንግተን ፖስት በዘገባው አስታውቋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።